የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ
ጌታ ጋር፣ ህልውናው ጋር፣ መገኘቱ ጋር፣ presence ኡ ጋር፣ እሱ ጋር ሄዳችሁ የእናንተ ነገር በዛው አይቀጥል። መዝሙር 16 ቁጥር 5። መዝሙር 16 ቁጥር 5። ሃሌሉያ። ምን ይላል? እግዚአብሔር የእርስቴ እድል ፈንታና ጽዋዬ ነው። ከዛስ በኋላ እጣዬንም ምን የምታረግ፣ የምታጠና። ምን ማለት ነው? እጣዬን የምትጥለው አንተ ነህ። እጣ የምታወጣልኝ። ስለምንድን ነው የሚያወራው? መሬት ሲከፋፈሉ በእጣ ነው የሚወስዱት። እጣ ይወጣና ከወጣላችሁ ከዚህ ቦታ እስከዚህ ቦታ ያለው የእናንተ ነው ይባላል ማለት ነው። ዳዊት ምን አለ? እጣዬን እኮ የምታጠናው፣ ገመዴን እኮ የምትጥልልኝ፣ እጣ እኮ የምታወጣልኝ አንተ ነህ። ዣቫርዶስ ካፕራዲያ ራሳ። Imagine አድርጉት ህይወታችሁ በእግዚአብሔር እጅ ላይ እንዳለ ሲገባችሁ፣ ነጋችሁ ማራሃዛ ፋርዳ፣ ነጋችሁ በእግዚአብሔር እጅ ላይ እንዳለ ሲገባችሁ፣ ኧረ አሜን ነው ወይ? ዘመናችሁ በእግዚአብሔር እጅ ላይ እንዳለ ሲገባችሁ፣ ዘመኔ በእግዚአብሔር እጅ ላይ ነው። ስለዚህ እጣ ሲጣጣሉ ለመሬት ዳዊት ዘና ብሎ ነው የሚቆመው። በዘመድ ይሄዳሉ እነሱ ለዳኛው ከእንትን ቦታ እንትን ቦታ ያለውን ለእኛ እንዲሰጠን በእንትና በኩል ሄደን እንስጠው የሆነ ነገር ነው። ዳዊት በዚህ የኃጢአት መንገድ አይሄድም። ክራዛ ባርዳ mentality ውን አስቡት። የሱ he knows እጣውን የሚያወጣለት እግዚአብሔር። አጫቃጫ በምንም መንገድ ላይ ብታልፉ እነሱ በዛ ነገር ላይ ሌሎቹ የዚህ ዓለም ሰዎች ቢመካከሩባችሁ፣ በጨለማ ያሉ ሰዎች በእናንተ ስራ ላይ፣ በእናንተ ቢዝነስ ላይ ቢመካከሩባችሁ፣ የእናንተ ነገር ያለው በእግዚአብሔር እጅ ላይ ነው። የእኔ ነገር በእግዚአብሔር እጅ ላይ ነው። አስባችሁታል? ጨረታ ለስራ ልትወዳደሩ ትችላላችሁ። የሆነ ቦታ ጨረታ ለማሸነፍ ልትወዳደሩ ትችላላችሁ። እና ጨረታ ስትወዳደሩ የጨረታውን ገንዘብ የምታስገቡት በፖስታ አይደለም፣ ታሽጎ ማንም የማያየው ምናምን ነገር ነው አሽጋችሁ የምትሰጡት። Okay። ከዛ በኋላ እነሱ እርስ በርሳቸው ጨረታውን ከሚያወዳድረው ጋር እነሱ ለማሸነፍ በጉቦ በተለያየ ነገር ይሄዳሉ። ዳዊት ዘና ብሎ ነው የሚቆመው። ለምን ስትሉ እጣውን የሚያወጣለት፣ መሬቱን ሲከፋፈሉ እጣውን የሚያወጣለት እግዚአብሔር እንደሆነ ያውቃል። ጫካ ከዛስ በኋላ ቀጥሎ ያለው ቃል ምን ይላል?
ገመዴ በአማረ ስፍራ ወደቀች።
እጣውን ያወጣው እግዚአብሔር ነው። ገመዴ በአማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። አንደኛው ትርጉም ምን ይላል? ገመዴ በአማረ ስፍራ ወደቀችልኝ ካለ በኋላ future ኤ bright ሆነ ይላል። ቀጥሎ ያለውን ቃል እንዴት ነው የተናገረው? ቀጥሎ ያለውን ቃል ገመዴ በአማረ ስፍራ ወደቀችልኝ ያለው እንዴት ነው? ያንን እግዚአብሔር የሰጠውን፣ እግዚአብሔር ያወጣለትን ዕጣ ሲመለከተው፣ ሲያየው፣ ሲቆፍረው፣ መሬቱን ሲቆፍረው ለካ እግዚአብሔር የሰጠው መሬት ላይ ነዳጅ አለ።
መሬቱን ሲቆፍረው ለካ ወርቅ አለ። መሬቱን ሲቆፍረው ለካ diamond አለ። ስለዚህ እንደዚህ አለ፣ መሬቴ ገመዴ አለ፣ ገመዴ ባማረ ስፍራ ወደቀችልኝ። ስለዚህ ምን አለ? ርስቴ ተዋበች። ምን አላል? Future ኤ bright ነው አለ። Future ኤ ውርደት አይደለም አለ። Future ኤ ምንድን ነው አለ? ክብር ነው። ሃሌሉያ። አያችሁ፣ እግዚአብሔር በክርስቶስ ያደረገላችሁን ስታውቁ፣ ስትቆፍሩ፣ የእግዚአብሔር ቃል ላይ ገብታችሁ ስትቆፍሩ፣ አንተ የእግዚአብሔር ልጅ ነህ ሲል ስትቆፍሩ፣ እባብና ጊንጡን ትረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻለሁ፣ የሚጎዳ ምንም የለም። ስትቆፍሩ አልጥልህም፣ ከቶ አልተውህም። ይሰማል ነው የምናገረው ነገር? በክርስቶስ ማን እንደሆናችሁ ስታውቁ፣ እየቆፈራችሁ ስትመጡ፣ ሻካራዛ ታቫራጃ ከእናንተ የሚወጣው ንግግር፣ ጠዋት ስትነሱ፣ ማታ ስትሄዱ፣ የሆነ ነገር ውስጥ ስትገቡ ከእናንተ የሚወጣው አስተሳሰብ ምንድን ነው? Future ኤ bright ነው። የተጠራሁት ለክብር ነው። በክብር ነው ምኖረው። በማራቫሳካታ በክብር ነው ምኖረው። አሜን ነው ወይ? የእግዚአብሔር ሕይወት በውስጤ አለ። የእግዚአብሔር ሕይወት በውስጤ አለ። እኔ በክርስቶስ የእግዚአብሔር ጽድቅ ነኝ። እኔ በክርስቶስ አሸናፊ ነኝ። ዕብራውያን ምዕራፍ ስንት አልኩኝ? 2 አይደል? እግዚአብሔር እረኛዬ ነው። ማርዳባሻ አንዳች ነገር አያሳጣኝም። ሃሌሉያ። ዕብራውያን ምዕራፍ 2 ቁጥር 10። ሀያ ዕብራውያን ምዕራፍ 2 ቁጥር 10 ምን ይላል? አንድ፣ ሁለት፣ ሶስት። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ። አገኛችሁት? ይህን ቃል ምን ይላል? እስቲ ድገሙት። ብዙ ልጆችን ወደ ምን ሲያመጣ? ብዙ ልጆችን ወደ ምን ሲያመጣ? እስቲ ጮክ በሉ። ብዙ ልጆችን ወደ ምን ሲያመጣ? የመዳናቸውን ራስ በመከራ ይፈጽም ዘንድ። Okay፣ አዲሱ መደበኛ ትርጉም የያዘ አለ? ምን ይላል አዲሱ መደበኛ ትርጉም የያዘ? Okay፣ እኔ ላንብበው። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር። አሁን እኛ የክብር ኑሮ እንድንኖር መከፈል ያለበት ዋጋ ነበር። አያችሁ፣ ይሄ ሲገባችሁ ብዙ ልጆችን ወደ ክብር ሊያመጣ፣ ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር። በኃጢአታችን ምክንያት እኛ ላይ ማረፍ ያለባቸው ነገሮች ነበሩ። በኃጢአታችን ምክንያት እኛ ላይ ማረፍ የነበረበት ነገር ነበር። አይደለም እንዴ? በእኛ ላይ መርገም መምጣት ነበረበት፣ መርገም መጥቶ ነበር። በእኛ ላይ ሞት መምጣት ነበረበት፣ ሞት መምጣት ነበረበት። ጭንገፋ መምጣት ነበረበት፣ ጭንገፋ መጥቶ ነበር። በኃጢአት ምክንያት እኛ ላይ የሚያርፉት ነገሮች፣ እኛ ላይ የሚሆኑት ነገሮች ሌላ ነገሮች ነበሩ። ስለዚህ ሁላችንም ስንወለድ ጀምሮ ኃጢአተኞች፣ ስንወለድ ጀምሮ ሙታኖች፣ ስንወለድ ጀምሮ በአዳም ምክንያት በጭንገፋ ውስጥ ያለን፣ በመከራ ውስጥ ያለን፣ እንሰራለን እንሰራለን፣ ነገር ግን ይጨነጋገፋል ይጨነጋገፋል። በዛ ባገኘነው ነገር፣ በያዝነው ነገር እርካታ የለንም፣ ሰላም የለንም፣ ደስታ የለንም። ይሰማል የምናገረው ነገር? አይሞላልንም፣ ምንም ነገር አይከናወንልንም ነበር። ታዲያ እኛ በክብር እንድንመላለስ፣ እኛ የክብር ሕይወት እንድንኖር ጌታ ኢየሱስ ዋጋ መክፈል ነበረበት። እግዚአብሔር የጠየቀው ነገር ነበር። ውርደታችንን እሱ መዋረድ ነበረበት። መከራችንን እሱ መቀበል ነበረበት። ድህነታችንን እሱ መቀበል ነበረበት። በሽታችንን እሱ መቀበል ነበረበት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ያንን ሁሉ ነገር ተቀበለ። ያንን ሁሉ መከራ ተቀበለ። ሞቱን ወሰደ፣ ውርደቱን፣ እርቃኑን ተዋረደ፣ ተተፋበት፣ ተናቀ፣ ተናቀ። ይሰማል የምናገረው ነገር? እርሱ ስለ እኛ ድሃ ሆነ። ከዚህ መከራ በኋላ ግን እግዚአብሔር ያንን ከተቀበለ በኋላ ግን እኛን ወደ ምን አመጣን? አይሰማም። ወደ ምን አመጣን? አይሰማም። እኛን ወደ ምን አመጣን? እርሱ ኃጢአት ሆነና ስለ እኔ፣ እኔ በእርሱ የእግዚአብሔር ጽድቅ ሆንኩኝ። እርሱ ሞተና እኔ ሕያው ሆንኩኝ። እሱ ተዋረደና እሱ መከራን ተቀበለና እኔ ወደ ክብር መጣሁኝ። ስለዚህ የቀደሙ አባቶቻችን ምን አይነት ትንቢት ነው የተናገሩት? ክርስቶስ ስለሚቀበለው መከራና ከመከራው በኋላ እኛ ስለምንቀበለው ክብር። ሃሌሉያ፣ ሃሌሉያ። አሁን ገባችሁ? መስቀሉን ስታዩ ምንድን ነው ትዝ የሚላችሁ? እኔን ወደ ክብር ለማምጣት የተከፈለ ዋጋ ነው ትዝ የሚለኝ። ስለዚህ ማንኛውም ሰው ተነስቶ እኔ ለክብር ነው የተጠራሁት ብል አይደለም ቢለኝ የማሳየው መስቀሉን ነው። የማሳየው ዕብራውያን ምዕራፍ 2 ነው። ብዙ ልጆችን ወደ ክብር ለማምጣት ይሰማ። ብዙ ልጆችን ወደ ምን ለማምጣት? ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር። አብዛኞቻችሁ የሆነ ነገር ሲገጥማችሁ የምትፈሩ ሰዎች መስቀሉን ተመልከቱ። Already እኛ በክብር እንድንኖር የተከፈለ ዋጋ አለ። አይሳካልኝም፣ አይከናወንልኝም የሚል አስተሳሰብ በእናንተ ላይ እንዴት ይመጣል? እገሌ መድኃኒት አሰራችብኝ፣ እገሌ መድኃኒት እንትና ላይ አሰራበትና እገሌ ተጨናገፈ። እነሱ ናቸው፣ እነሱ ናቸው። እነሱ እኮ መድኃኒት እየተሰራባቸው ይጨነጋገፋሉ። እዛ ነው ያሉት፣ ጨለማ ውስጥ ነው ያሉት። እኔስ እኔ ለዛ አልተጠራሁም። እኔ ለዛ አልተጠራሁም። ኢሳይያስ 53 ላይ ሄዱ። ዋጋዎቹን ተመልከቱ፣ የተከፈሉትን ዋጋዎች። ቁጥር 1፣ ኢሳይያስ ምዕራፍ 53 ቁጥር 1 ምን ይላል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ይልና ቀጥሎ በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም እንወደው ዘንድ። ጌታ ኢየሱስ ደም ግባት ከሌለው በአንቺ ላይ የሚመጣ ሞገስ አለ። ጌታ ኢየሱስ ደም ግባት ከሌለው በእኛ ላይ የሚመጣ ሞገስ አለ። ይሄንን ዋጋ የከፈለው ለምንድን ነው? እኛ በሞገስ እንድንመላለስ። ሃሌሉያ። ቁጥር 3፣ የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ጌታ ኢየሱስ የተዋረደው፣ ጌታ ኢየሱስ ሰው እንዳያከብረው የሆነው እኔ በክብር እንድመላለስ ነው። እኛ በክብር እንድንመላለስ ነው። አንቺ በክብር እንድትመላለሽ ነው። አንተ በክብር እንድትመላለስ ነው። ቁጥር 4፣ በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገርንም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ በሽታን አሁን አልቀበልም። እኔ በሽታን ጌታ ኢየሱስ ወስዷል። በሽታን አልቀበልም። በሽታን አልቀበልም። ደዌን አልቀበልም። አንድ ዶክተር መጥቶ ይሄ ከዘር የመጣ ነው፣ የዘር ነው፣ ገባ፣ የዘር ስለሆነ ይሄ የማይፈወስ ነው ቢለኝ በእርሱ ቁስል እኔ ተፈውሻለሁ። ህመሜን ወስዷል ጌታ ኢየሱስ። እግዚአብሔር አሁን እኔን የጠራኝ በበሽታ እንድመላለስ ሳይሆን በክብር እንድመላለስ ነው። ሃሌሉያ፣ ሃሌሉያ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ያጠፋነው፣ ከእግዚአብሔር ርቀን ያጠፋነው፣ መከራ የሚያመጣብንን፣ መቅሰፍት የሚያመጣብንን፣ በሽታ የሚያመጣብንን፣ ድህነት የሚያመጣብንን ኃጢአታችንን ሁሉ እግዚአብሔር ከኛ ላይ አነሳውና እርሱ ላይ አኖረው። ስለዚህ እኔ አሁን መከራ የሚያመጣ ነገር የለብኝም። ችግር የሚያመጣ ነገር የለብኝም። በሽታ የሚያመጣ ነገር የለብኝም። ድህነት የሚያመጣ ነገር የለብኝም። ይህንን ስንናገር አንዳንድ ሰዎች መከራ የሌለበት ስብከት፣ of course መከራ የሚለው መጽሐፍ ቅዱስ በአዲሱ ኪዳን የክርስቶስ በመሆናችንና ወንጌል በመስበካችን የሚመጣ መከራ እንጂ ለድህነት ተጠርታችኋል አይልም። የክርስቶስ በመሆናችን እንነቀፋለን፣ እንሰደባለን አለ። የክርስቶስ በመሆናችን ያለ ስደት አለ። ያ ግን የሚያወራው ሰርታችሁ ይጨናገፍባችኋል አይደለም። ያ ግን የሚያወራው በበሽታ ትመላለሳላችሁ አይደለም። ያ ግን የሚያወራው የእናንተ ነገር ምን ከንቱ ሆኖ ይቀራል አይደለም የሚለው። የኔ ነገር በክብር ነው የሚቀጥለው። የኔ ነገር በክብር ነው የሚቀጥለው። በክብር የተሞላ ህይወት ነው የምኖረው። ሃሌሉያ፣ ሃሌሉያ። My goodness። ተጨነቀ። አያችሁ፣ የእኛን በደል እሱ ላይ ሲያኖረው፣ የእኛን ኃጢአት እሱ ላይ ሲያኖረው፣ ያንን ዋጋ ሲከፍል ተጨነቀ፣ ተሳቀየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ከዚህ በኋላ እኛ ይህንን የምንኖር ይመስላችኋል? በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተ That means ጌታ ኢየሱስ ይህን ሁሉ ዋጋ እየከፈለ ያለው እሱ በደለኛ፣ እሱ ኃጢአተኛ ስለሆነ አይደለም። ከአፉም ተንኮል አልተገኘበትም። በደልን አላደረገም። እርሱ ኃጢአትን አያውቅም። በእርሱ ኃጢአት የለም። እርሱ ኃጢአትን አላደረገም። So ይህም ሁሉ እያደረገ ያለው ለምንድን ነው? ለእኔ ነው። አንተ መከራን ትቀበላላችሁ ካላችሁ ይሄ ቃል ትክክል አይደለም። ይሄ ቃል ደግሞ ትክክል ከሆነ አንተ መከራን ትቀበላላችሁ እያላችሁ የምታወሩኝ ነገር ትክክል አይደለም። ከሁለት አንዱ ትክክል አይደለም። ወይ የእግዚአብሔር ቃል የሚለው ትክክል አይደለም፣ ወይ ሰዎች የሚሉት ትክክል አይደለም። ወይ የእግዚአብሔር ቃል ትክክል አይደለም፣ ወይ የዚህ ዓለም ሰዎች የሚናገሩት፣ ስጋዊ ሰዎች የሚናገሩት ትክክል አይደለም። የእግዚአብሔር ቃል ትክክል ከሆነ ግን ሰዎቹ የሚናገሩት ስህተት ነው። እኔ ለውርደት አልተጠራሁም። እኔ ለውርደት አልተጠራሁም። የምሰራው ነገር ሁሉ ይከናወናል። እኔ በወደደኝ በእርሱ ከአሸናፊዎች ሁሉ እበልጣለሁ። የሚያስቆመኝ ምንም ነገር የለም። ቁጥር 10፣ እግዚአብሔርም በደዌ ያደቀው ዘንድ ፈቀደ።
ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ኃጢአተኞችም ማለደ። አሁን መጽሐፍ ቅዱስ የሚነግረን ምንድነው? ስለ ክርስቶስ መከራና ከመከራው በኋላ እኛ ስለምንቀበለው ክብር። ኢሳይያስ 53 ሲያልቅ የክርስቶስ ኢየሱስ መከራና ሞትን ካወራልን በኋላ የሚቀጥለው ምንድን ነው? ኢሳይያስ 54 ስለኛ ምን ይናገራል? እስቲ አንብቡት። ሃሌሉያ። ሬስፓርዳ ክላዲያ እንዴት እንደምትሰሙኝ አሁን አላቅም። ሃሌሉያ። ነግሬያቸዋለሁ ቅድም ዳዊት እግዚአብሔር እረኛዬ ነው ሲል ለዳዊት ብቻ መስሎ ነበር። ለካ ሳነብ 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 የተጻፈው ለካ ለእኔ ነው። ስለዚህ ምን ማለት ጀመርኩ? እግዚአብሔር እረኛዬ ነው። ፕራዛ ቫርዳ ሃሌሉያ። ኧረ አሜን ነው ወይ? ይሄ ቃል personal አሁን እኛን ነው የሚያናግረን። ሃሌሉያ። ቁጥር 1፣ አንቺ ያልወለድሽ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩኺም፣ ባል ካላቱ ይልቅ ፈት የሆነችው ልጆች በዝተዋልና ይላል እግዚአብሔር። አንቺ በመከራው ስትኖሪ የነበርሽ፣ አንቺ ወልደሽ የማታውቂ፣ አንቺ አምጠሽ የማታውቂ፣ እንደ ሌሎቹ ተደስተሽ የማታውቂ፣ ከዚህ በኋላ ደግሞ የጨመረ መከራ ስለሚመጣብሽ፣ በመከራ ላይ መከራ ስለሚመጣብሽ አልቅሺ አላለም አላለም። ምን በይ? እልል በይ። በመካከል የተፈጸመ ነገር አለ። አንድ የሆነ ነገር አለ። ያንን ነገር ሁሉ ወሰደልሽ። ያንን ነገር ሁሉ አነሳልሽ። እልል ፓራዛቫታካ እልል በይና ጩሂ። ባል ካላቱ ይልቅ ፈት የሆነችው ልጆች በዝተዋልና ይላል እግዚአብሔር። ባለፈው ሳምንት እያየን ነበር። የድንኳንሽን ስፍራ አስፊ፣ በአንቺ ላይ የሚሆነው ክብር ብዙ ስለሆነ፣ በአንቺ ላይ የሚመጣው በረከት ብዙ ስለሆነ ምን አድርጊ፣ ጠበብ አድርገሽ እንዳታስቢ። በእኔ ላይ የሚመጣው ክብር የጨመረና የበዛ ክብር ነው። አጥብቤ አልጠብቀውም እግዚአብሔርን። ታላላቅ ነገሮችን አያለሁ። ታላላቅ ነገሮችን እመለከታለሁ። በምድሪቱ ላይ ያሉ ታላላቅ ነገሮችን እንወርሳለን። My goodness። አትቆጥቢ፣ አትቆጥቢ። ክርስቶስ ኢየሱስ እኮ የከፈለው ዋጋ እኮ ነው። ታውቃላችሁ፣ የከፈለው ዋጋ ትልቅነቱ፣ ያቀረበልን የመስዋዕቱ quality እኮ ነው ይህን ሁሉ በረከት የሚያመጣው፣ የእኛ መልካምነት አይደለም። ስለዚህ ምን እራሱ እኮ ነው እግዚአብሔር አትቆጥብ፣ አትቆጥብ። የተከፈለልህ ዋጋ ትልቅ ነው። አትቆጥብ፣ ሰፋ አድርገው። ስለዚህ እግዚአብሔር ምን ይሰጠኛል ብላችሁ ነው የምታስቡት? ምንድን ነው በዚህ ዓመት የሚያደርግላችሁ? ምንድን ነው በዚህ ሳምንት ማራባሳ ካራ ምንድን ነው እዚህ ምድር ላይ የሚያደርግልን? ሰፋ አድርጉት፣ አትቆጥቡ። ታላቅ በረከትን እንባረካለን። My goodness። ከዛስ በኋላ በቀኝና በግራ ትስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትንም ከተሞች መኖሪያ ያደርጋልና አታፍሪምና፣ ሄየየየየ፣ አታፍሪምና ምን አትበይ፣ አትፍሪ። የሆነ ነገር ልትጀምሩ ስትሉ፣ የሆነ ነገር ልታደርጉ ስትሉ don't worry፣ አታፍሩም። አታፍሪምና አትፍሪ፣ አትዋረጅምና ምን አትበይ፣ አትደንግጪ። የሆነ ነገር ጀምራችሁ አለመከናወን የሚባል ነገር በእናንተ ላይ አይመጣም። ሀያያያያያ የኔ ነገር ወደፊትና ወደ ላይ ነው። የኔ ነገር ወደፊትና ወደ ላይ ነው። የኔ ነገር ወደፊትና ወደ ላይ ነው። የኔ ህይወት እንደ ማለዳ ብርሃን ሙሉ ቀን እስኪሆን ድረስ እየደመቀ፣ እያበራ፣ እየጨመረ፣ እያፈራ፣ እየሰፋ፣ እየተንዠረገገ ይሄዳል። አታፍሪምና አትዋረጅምና አላፍርም።
አላፍርም፣ አልዋረድም፣ አልዋረድም። እግዚአብሔር አያሳፍረኝም። እግዚአብሔር አያዋርደኝም። የኔ ነገር ይከናወናል። የኔ ነገር ይከናወናል። ዋጋ ተከፍሎበታል። My goodness! የሆነ ነገር ስትጀምሩ በአእምሯችሁ ላይ የሚመጣው ነገር ምንድን ነው? አንዳንዶቻችሁ ይሄ ባይሳካ ብላችሁ የሆነ ነገር ይዛችኋል። ይሳካል፣ ይከናወናል። My goodness! አታፍሪምና አትፍሪ። ከዛስ አትዋረጂምና አትደንግጪ። ቀጥሎ ምን ይላል? የሕፃንነትሽንም እፍረት ትረሺዋለሽ። ሃሌሉያ! ያለፋችሁበትን መከራ የሚያስረሳ በረከት በእናንተ ላይ ይመጣል። እረ የሚያምን ሰው ይጩህና አሜን ይበልሽ። ያለፋችሁበትን ዘመን፣ ያለፋችሁበትን ሐዘን፣ ያለፋችሁበትን ለቅሶ የሚያስረሳ ክብር በእናንተ ላይ ይመጣል። የሚያስረሳ፣ ሃሌሉያ። ዮሴፍ አስታወሳችሁ? ዮሴፍ፣ እሱን ላሳያችሁ። ሃሌሉያ አሜን። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ኧረ አሜን ነው ወይ? የሕፃንነትንም እፍረት፣ የሕፃንነትሽን እፍረት ምን ታደርጊዋለሽ? ትረሸዋለሽ፣ ትረሸዋለሽ፣ ትረሸዋለሽ። ያለፈውን ዘመን የሚያስረሳ በረከት በእናንተ ላይ ይመጣል። ዘፍጥረት ምዕራፍ 41 ቁጥር 51 አገኛችሁት? ዮሴፍ ያለፈበትን ዘመን አስታወሳችሁት አይደል? ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ። ቁጥር 52 የሁለተኛውንም ስም ኤፍሬም ብሎ ጠራው፣ እንዲህ ሲል እግዚአብሔር በመከራዬ አገር አፈራኝ፣ ፍሬያማ አደረገኝ። ይሰማል የምናገረው ነገር። አንድ ነገር ልንገራችሁ። በዚህ ዓመት እግዚአብሔር ያለፋችሁበትን ዘመን የሚያስረሳ በረከት ወደ እናንተ ያመጣል። የሚያምን ሰው ይጩህና አሜን ይበል። እግዚአብሔር መከራሽን ያስረሳሻል። መከራን ያስረሳል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ከዛስ የሕፃንነትሽንም አፍረት ምን ታረጊዋለሽ? ትረሺዋለሽ። ውርደታችሁን ትረሱታላችሁ፣ አፍረታችሁን ትረሱታላችሁ። ከሚመጣባችሁ ክብር የተነሳ፣ ከሚመጣባችሁ በረከት የተነሳ ያለፈውን ዘመን አታስታውሱትም። My goodness! ሃሌሉያ። ሳፕራዲያ ቫርዴክሌፕሬዲያ። የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። In Jesus name። በእናንተ ላይ በዘራችሁ ላይ ከሚመጣው በረከት የተነሳ፣ ክብር የተነሳ ያለፈውን ዘመን ትረሱታላችሁ። ኧረ ጩኹና አሜን። ያው እግዚአብሔር ምስክሬ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ጻድቅ ሲራብ አለ። ከዛ ዘሩ እኮ ነው፣ ለሱ ብቻ የሚተርፍ እኮ አይደለም። እግዚአብሔር እኮ ለጻድቅ የሚያስበው ለሱ ብቻ እንዳይመስላችሁ፣ ለዘሩ የሚተርፍ ክብር፣ ለዘሩ የሚተርፍ በረከት፣ ለዘራችሁ የሚተርፍ በረከት በዚህ ዓመት ያገኛችኋል። አሁን የሆነ ነገር ስትሰሩ፣ አሁን የሆነ ነገር ልታከናውኑ ስትወጡ፣ ልትነግዱ ስትወጡ፣ አይዞሽ አይዞሽ የሚል አትጠብቁ። በዚህ ዓለም አይሆንላችሁም የሚል ነገር confirm አትሆኑ። ለዚህ ዓለም ነገር አትስሙ። እንደዛ አይነት ነገር አትጠብቁ። ምን ጠብቁ? ለዘራችሁ የሚተርፍ ክብር፣ የባለፈውን መከራችሁን የሚያስረሳ በረከት በምትሰሩት ስራ ላይ ይገለጣል። ኧረ ጩኹና አሜን። የእናንተ ነገር ወደፊትና ወደ ላይ ነው። የኔ ነገር ወደፊትና ወደ ላይ ነው። የኔ ነገር ወደፊትና ወደ ላይ ነው። የኔ ነገር ወደፊትና ወደ ላይ ነው። እግዚአብሔር አምላክ ሲጠራኝ የውርደት ዕቃ አድርጎ አልጠራኝ። ለዛ አልተጠራሁም፣ አልተጠራሁም፣ አሜን ብያለሁ። አሁን አልተጠራሁም ያልከውን እኔ ለአንተ ዛሬ አሜን ብያለሁ። እኔ ለዛ አልተጠራሁም። ለድህነት አልተጠራሁም። ለበሽታ አልተጠራሁም። ለጭንገፋ አልተጠራሁም። ለመርገም አልተጠራሁም። ለውድቀት አልተጠራሁም። ለተሸናፊነት አልተጠራሁም። ይችን ዓለም ትሸነፋለህ የምትለኝን ነገር አልሰማ፣ አልሰማ፣ አልሰማም፣ አልሰማም። ትታመማለህ አላለም። ትደህያለህ አላለም። ትጨነቃለህ አላለም። ታዲያ ምን አለ? ምን አለ? ምን አለ? መጽሐፉ ምን አለ? ምን ይላል? ምን ይላል? ምን ይላል? መጽሐፉ ምን ይላል? ድል ያንተ ነው፣ የራስ ነው ይላል። ድል ያንቺ ነው፣ ድል የኛ ነው። ስንት ላይ ነን? ቁጥር 5፣ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤልም ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። ቁጥር 8፣ እግዚአብሔር እንደ ተተወችና እንደ ተበሳጨች በልጅነቷም እንደ ተጣለች ሚስት ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውኩሽ አይደለም? ተትተን ነበር አይደል? በኃጢአት ምክንያት። ከዛስ በታላቅ ምሕረት እሰበስብሻል። በጥቂት ቁጣ ለቅጽበት ዓይን ፊቴን ካንቺ ሰወርኩ፣ በሰላምም በዘላለምም ቸርነት። My goodness! አሁን ገባችሁ? ዳዊት ቸርነትና ምሕረት በሕይወቴ ዘመን ሁሉ። በምን አይነት ቸርነት ነው የተጠራነው? በዘላለም ቸርነት። ለዘላለም እግዚአብሔር kindness ኡን ሊያሳየን፣ ለዘላለም እግዚአብሔር ለእኛ ቸር ሊሆንልን፣ በዘላለም ቸርነት እምርሻለሁ ይላል ታዳጊሽ እግዚአብሔር። ከዛ ይህ ለእኔ እንደ ኖህ ውሃ ነው። የኖህ ውሃ ደግሞ በምድር ላይ እንዳያልፍ እንደማልፍ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽም ምያለሁ። My goodness! አስታወሳችሁ? ስለ ክርስቶስ መከራ፣ ከመከራው በኋላ ስለምንቀበለው ክብር። የኖህ መርከብን አስታወሳችኋል? የኖህ መርከብ ስምንቱ ሰዎች የዳኑባት ናት። ስምንቱ ሰዎች፣ ስምንቱ ነፍሳቶች እዛ ኖህ መርከብ ውስጥ ሲገቡ ከእግዚአብሔር ቁጣ ተረፉ፣ ከጥፋቱ ተረፉ። ልክ ነኝ? Imagine አድርጉት። ግን ምን happen አድርጎ ነበር ስትሉ፣ ያ የጥፋት ውሃ ከታችም የሚወጣው ከላይም የሚወርደው ያ የጥፋት ውሃ መርከቧ ላይ ግን አርፏል። መርከቧ ጌታ ኢየሱስ ክርስቶስን የምታመለክት ናት። እኛ ክርስቶስ ውስጥ ነው ያለነው። ታዲያ በመስቀል ላይ ያ ሁሉ የእግዚአብሔር ቁጣ፣ ያ ሁሉ የእግዚአብሔር ቁጣ መስቀል ላይ ክርስቶስ ላይ አረፈ። ይሰማል። ክርስቶስ ላይ አረፈ። ስለ ክርስቶስ መከራ፣ ከዛ በኋላ ስለሚመጣው ምን ክብር፣ ከዛ በኋላ ከዛ ሁሉ ቁጣ በኋላ መርከቧ የት አረፈች ይላል? አራራት ተራራ ላይ። አራራት ማለት the curse reversed ማለት ነው። ማለት የመርገም ተቃራኒ ማለት ነው። የመርገም ተቃራኒ ምንድን ነው? የመርገም ተቃራኒ ምንድን ነው? የመርገም ተቃራኒ ምንድን ነው? ንገሩኝ። ስለዚህ መርከቧ አሁን ምን ላይ ሄዳ አረፈች? ያለንባት መርከብ ሄዳ የበረከት ተራራ ላይ አረፈች። ከዚህ በኋላ በሕይወታችሁ ላይ መርገም አይሆንም። ከዚህ በኋላ በሕይወታችሁ ላይ በረከት ይሆናል። ይሄ ለእኔ እንደ ኖህ ኪዳን ነው አለ። ከዛ ከኪዳኑ በኋላ እግዚአብሔር ከዚህ ከጥፋት ውሃ በኋላ ኖህ ለእግዚአብሔር መስዋዕቱን ካቀረበ በኋላ፣ መስዋዕቱን ካየ በኋላ እግዚአብሔር ምን አለ ይላል? ከዚህ በኋላ የጥፋትን ውሃ በምድር ላይ አላመጣም፣ ምድርን በውሃ አላጠፋትም ብሎ ማለ። እስከ ዛሬ ድረስ ምድር አልጠፋችም። ለእኔ አለ ይሄ ልክ እንደ ኖህ ኪዳን፣ አዲሱ ኪዳን ለእኔ እንደ ምንድን ነው አለ። አሁን ገባችሁ? እንደ ኖህ ኪዳን ነው። የተሻለ ኪዳን በሉ እስቲ። እየሰማችሁ አይደለም? እስቲ የተሻለ ኪዳን በሉ እስቲ። ለእኔ ምንድን ነው አለ። ይህ ለእኔ እንደ ኖህ ውሃ ነው። የኖህ ውሃ ደግሞ በምድር ላይ እንዳያልፍ እንደማልኩ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽም ምያለሁ። ስለዚህ ከዚህ በኋላ ከእግዚአብሔር ዘንድ መከራን፣ ከዚህ በኋላ ከእግዚአብሔር ዘንድ ውርደትን አትጠብቁ፣ ምያለሁ አለ። እንዳልቆጣሽ እንዳልዘልፍሽ ምን አድርጌያለሁ? ምያለሁ አለ። እና ቀጥሎ እንደዚህ ይላል፣ ተራሮች ይፈልሳሉ ማለት ትልቅ የተራራ የተባለ ነገር ሲፈልስ አይታችሁ ሊሆን ይችላል። አሜን። የሆነ ትልቅ የተባለ ነገር ሊሻር ይችላል። ተራራ የነበረ ሜዳ ሆኖ ልታዩት ትችላላችሁ። ኮረብቶችም ከአንድ ስፍራ ላይ ተወግዶ ልታዩት ትችላላችሁ። ቸርነቴ ግን፣ ኧረ አይሰማም። ቸርነቴ ግን ከአንቺ ዘንድ ምን አይልም፣ አይፈልስም። አገኛችሁት? ቁጥር 10፣ ቁጥር 10 ምን ይላል? ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ እነዚህ ሊነሱ ይችላሉ። ቸርነቴ ግን ሃሌሉያ ከአንቺ ዘንድ ምን አይልም፣ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር። ሻካራዛ ቶራባ ሻካታ። በዘመኔ ላይ ከዚህ በኋላ የሆነ ፍርድ እየተጠባበቅኩ አልኖርም። በዘመኔ ላይ የሚያስፈራ ነገር አይታየኝም። በዘመኔ ላይ የሚታየኝ የእግዚአብሔር የዘላለም ቸርነት፣ የእግዚአብሔር የሰላም ቃል ኪዳን፣ ከኔ የማይወገድ፣ ከኔ ላይ የማይነሳ፣ ለዘላለም የማይነሳ ኪዳን እግዚአብሔር አድርጓል። ሃሌሉያ። ተስፋዬ ክብር ነው። ተስፋዬ ክብር ነው። ተስፋዬ ክብር ነው። የክብር ተስፋ የሆነው ክርስቶስ በውስጤ አለ። You see፣ አሁን ገባችሁ? አሁን ገባችሁ? ለዚህ ዓለም conform አንሆንም። በምንሰማው መረጃ አንናወጥም።
ሃሌሉያ አሜን።
የእኛ ነገር ወደፊትና ወደ ላይ ነው። የኔ ነገር፣ የኔ በረከት እየጨመረ ይሄዳል። የማያቋርጥ ክብር ውስጥ ገብቻለሁ።
ክብር ውስጥ ገብቻለሁ።
በእግሮቻችን እንቆማለን።